ሰላም ሰላም ውድ የፊደል አካዳሚ ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬ ትምህርታችን የቪዲዮአችን ደግሞ ይዤላችሁ የመጣው ቃላት ምስረታ ነው የሚሆነው። ከዚህ ጋር የምታዩቸውን የተለያዩ የአማርኛ ቃላቶች እንዴት ለጀማሪዎች በሚሆን መልኩ በቀላሉ ማንበብ መጻፍ እንለማመዳለን የሚለውን በቀላሉ የምንማማር ይሆናል። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን እስከ መጨረሻው ድረስ ማየት መከታተል ነው የሚሆነው ማለት ነው። Okay፣ እንግዲህ ወደ ዛሬው ትምህርታችን ወይም ቪዲዮአችን ስንሄድ በተለይ ጀማሪዎች ከሆነን እንዴት በቀላሉ ማንበብ እንደምንችል አሳያችኋለሁ ወይም ደግሞ እንማማራለን ማለት ነው። እንጀምር። Okay፣ ወደ መጀመሪያ የአማርኛ ቃል ስንሄድ አሁን ይህን የምታዩትን የአማርኛ ቃል እንዴት በቀላሉ አነባዋለሁ የሚለውን ነገር ስንመለከት የመጀመሪያዋ ማነች? አነች። ሁለተኛዋ ፊደል በነች። ከዛ ሰነች። ሰ። So በአንድ ላይ ሳነበው ምን ብዬ ላነበው? አ በ ሰ፣ አበሰ አበሰ። Okay፣ ወደ ሁለተኛው ስንሄድ ሁለተኛው ደግሞ የመጀመሪያዋ ማነች? ደነች። ሁለተኛዋ ማነች? ቦ። ሶስተኛዋ ፊደል ብ። በአንድ ላይ ሲነበብ ደ ቡ ብ፣ ደቡብ ደቡብ። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? የመጀመሪያዋ ተነች፣ ሁለተኛዋ መ፣ ሶስተኛዋ ፊደል ቸ። በአንድ ላይ ሳነባው ተ መ ቸ፣ ተመቸ ተመቸ። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? የመጀመሪያዋ ገ ነች፣ ሁለተኛዋ ፊደል በ፣ ከዛ ያ። በአንድ ላይ ሲነበብ ገ በ ያ፣ ገበያ ገበያ። Okay፣ ይህስ ምን ይላል? የመጀመሪያዋ ማነች? ጡ ነች። ሁለተኛዋ ፊደል ረ፣ ከዛ ታ። በአንድ ላይ አገጣጥሜ ሳነበው ጡ ረ ታ፣ ጡረታ ጡረታ። Okay፣ ወደ ሁለተኛው ሲሄድ የመጀመሪያዋ ፊደል እንደምታዩት ፍ ነች። ሁለተኛዋ የ፣ ሶስተኛዋ ፊደል ል። በአንድ ላይ ሲነበብ ፍ የ ል፣ ፍየል ፍየል። Okay፣ ሁለተኛዋስ ምን ይላል? የመጀመሪያዋ አ ነች። ሁለተኛዋ ስ፣ ሶስተኛዋ ፊደል በተመሳሳይ፣ ይቅርታ፣ የመጀመሪያዋ ፊደል ሰ ነች። ሶስተኛዋም ሰ ነች። ሁለቶችም ፊደሎች ሰ ሰ ናቸው። የመጀመሪያዋ አ ማለት ነው። So በአንድ ላይ ሲነበብ አ ሰ ሰ፣ አሰሰ አሰሰ። Okay፣ ወደዚህኛው ስንሄድ የመጀመሪያዋ ፊደል ደ ነች። ከዛ ካ፣ ሶስተኛዋ ፊደል ማ። በአንድ ላይ ሲነበብ ደ ካ ማ፣ ደካማ ደካማ። Okay፣ ይህስ ምን ይላል? የመጀመሪያዋ መ ነች። ከዛ ኖ፣ ሶስተኛዋ ፊደል ር። በአንድ ላይ መ ኖ ር፣ መኖር መኖር። Okay፣ ይህስ ምን ይላል? የመጀመሪያዋ ግ፣ ከዛ መ፣ ሶስተኛዋ ፊደል ል። በአንድ ላይ ሲነበብ ግ መ ል፣ ግመል ግመል። Okay፣ ወደሚቀጥለው ስንሄድ ከዚህ ጋር ደግሞ የመጀመሪያዋ እንደምታዩት ጉ ነች። ከዛ ዳ፣ ሶስተኛዋ ፊደል ት። በአንድ ላይ ጉ ዳ ት፣ ጉዳት ጉዳት። Okay፣ ይህስ ምን ይላል? የመጀመሪያዋ ማነች? ዱ ነች። ዱ። ሁለተኛዋ ባ፣ ሶስተኛዋ ፊደል ይ። በአንድ ላይ ሲነበብ ዱ ባ ይ፣ ዱባይ ዱባይ። Okay፣ ይህስ ምን ይላል? የመጀመሪያዋ ፊደል ለ፣ ሁለተኛዋ ም፣ ሶስተኛዋ ፊደል ን። በአንድ ላይ ሲነበብ ለ ም ን፣ ለምን ለምን። Okay፣ ይህን በዚህ ካየን ወደዚህኛው ስንሄድ የመጀመሪያዋ የ፣ ከዛ ጌ፣ ሶስተኛዋ ፊደል ታ። በአንድ ላይ ሳነበው የ ጌ ታ፣ የጌታ የጌታ ብዬ አነባዋለሁ። Okay፣ ይህስ ምን ይላል?
የመጀመሪያዋ ግ ነች። ሁለተኛዋ ፊደል ብ፣ ሶስተኛዋ ር። በአንድ ላይ ሲነበብ ግ ብ ር፣ ግብር ግብር። Okay፣ ወደዚህኛው ሲሄድ የመጀመሪያዋ ፊደል ከዚህ ጋር ማነች? ወ ነች። ሁለተኛዋ ቅ፣ ሶስተኛዋ ፊደል ት። በአንድ ላይ ሲነበብ ወ ቅ ት፣ ወቅት ወቅት። Okay፣ ወደዚህኛው ሲሄድ ደግሞ የመጀመሪያዋ እንደምታዩት ዘ ነች። ዘ ከዛ ዴ ነች። ዴ በአንድ ላይ ሲነበብ ዘ ዴ፣ ዘዴ ዘዴ። Okay፣ ይህስ ምን ይላል? የመጀመሪያዋ ዘ፣ ሁለተኛዋ ፊደል ላ፣ ሶስተኛዋ ፊደል ቂ። በአንድ ላይ ዘ ላ ቂ፣ ዘላቂ ዘላቂ ብዬ አነባዋለሁ። Okay፣ ይህስ ምን ይላል? የመጀመሪያዋ ማነች? ን ነች። ሁለተኛዋ ግ፣ ሶስተኛዋ ፊደል ድ። በአንድ ላይ ሲነበብ ን ግ ድ፣ ንግድ ንግድ። Okay፣ ይህስ ምን ይላል? የመጀመሪያዋ እ ነች። ሁለተኛዋ ጦ፣ የጠ ቤተሰብ ሆና ሰባተኛዋ ፊደል፣ ሶስተኛዋ ት። በአንድ ላይ ሲነበብ እ ጦ ት፣ እጦት እጦት። Okay፣ ይህን በዚህ ካየን ወደሚቀጥለው ስንሄድ የመጀመሪያዋ ፊደል ማነች? ዘ ነች። ሁለተኛዋ ገ፣ ሶስተኛዋ ፊደል ባ። Okay፣ ከዚህ በኋላ በአንድ ላይ ስናነባው ዘ ገ ባ፣ ዘገባ ዘገባ። Okay፣ ወደ ሁለተኛው ስንሄድ የመጀመሪያዋ እንደምታዩት ድ ነች። ከዛ ረ፣ ሶስተኛዋ ፊደል ስ። በአንድ ላይ ሲነበብ ድ ረ ስ፣ ድረስ ድረስ። Okay፣ ይህስ ምን ይላል? የመጀመሪያዋ ቀ፣ ሁለተኛዋ ፊደል ድ፣ ሶስተኛዋ ሞ። በአንድ ላይ ሲነበብ ቀ ድ ሞ፣ ቀድሞ ቀድሞ ብዬ አነባዋለሁ። Okay፣ ይህስ ምን ይላል? የመጀመሪያዋ ክ ነች። ክ፣ ሁለተኛዋ ብ፣ ሶስተኛዋ ፊደል ር። በአንድ ላይ ሲነበብ ክ ብ ር፣ ክብር ክብር። Okay፣ ወደ መጨረሻው ስንሄድ የመጀመሪያዋ ፊደል አ ነች። ሁለተኛዋ ል፣ ሶስተኛ ፊደል ፍ። በአንድ ላይ ሲነበብ አ ል ፎ፣ አልፎ አልፎ ብለን በቀላሉ ማንበብ እንችላለን ማለት ነው። So እንደዚህ እያደረግንን የአማርኛ ቃላቶችን በቀላሉ ማወቅ፣ ማንበብ፣ መጻፍ እንችላለን ማለት ነው። እንግዲህ ወደ ቃላት ንባብ ከመምጣታችን በፊት መጀመሪያ 34ቱን የአማርኛ ፊደሎች እንዴት ይነበባሉ፣ ድምጻቸው ምን ይመስላል፣ ቅርጻቸው ምን ይመስላል የሚለውን በደንብ ካወቅነን በኋላ ከዛ በኋላ ደግሞ ፊደሎችን እያገጣጠምነን ቃላት መመስረት መቻል ማለት ነው። ፊደሎች letter ኦችን ወይም ደግሞ ሆሄዎችን ማገጣጠም ብቻም ቃል አይባልም። የግድ ቃል ለመባል ትርጉም ያለው ቃል፣ ልክ አሁን እንዳየነው ፊደላቶችን በማገጣጠም ትርጉም ያለው ቃል እየመሰረትንን በቀላሉ መለማመድ practice ማድረግ ከቻልንን አማርኛን በአጭር ቀን ውስጥ መጻፍ ማንበብ እንችላለን ማለት ነው። Okay፣ እንግዲህ የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።